ሰላም ሰላም፣ ውድ የአስቴር ዩቱቤ ተከታታዮቼ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እኔ ተመልሼ መጥቻለሁ። እንግዲህ ተመልሼ የመጣሁበት ቪዲዮ ምን ይዘሽ መጣሽ ማለታቸው አይቀርም እና እኔ የምላችሁ ሁለት ሰው ትላንትና አንዱ ትላንትና ነው የሰማሁት፣ ግን ማለት ቆይተዋል በፍቅርቴ ጉዳይ እና በሄሉ ጉዳይ ደግሞ ዛሬ ሄሉስ ምን ሆነች፣ ፍቅርቴስ ምን ላይ ነው ያለችው የሚለው እስቲ አብረን ትንሽ እናውራ። ጻል ማለት ልጅ የሚያክል እንዴት ሊደበቅስ ቻለ? አንደኛ ነገር ጻል ልጅ እሷ ካረገዘች እስከ 9 ወር ሙሉ ጎረቤቱ አያይም፣ እናት አባቱ አያይም። እንዴት ነው ተደብቆ ልጅ የሚያክል ነገር እንዴት ነው የሚደበቀው? እንቁላል አይደለም፣ በአንድ ቀን አይጥሉም። እንዴት ነው ግን እናንተ ልጅ አላት ልጅ አላት ስንለው ነበረ። እሺ ሁሉም ሰው ልጅ አላት፣ ፍቅርቴ ልጅ አላት። ከየት ነው ከማን ነው ልጅ አላት? እሺ አብርሃም ከሆነ ከአብርሃም ጋር 5 ዓመት ቆይቻለሁ አለች። ሌላ ፍቅረኛም አላውቅም። እንግዲህ አብርሃም ደግሞ እዚህ ውስጥ እንደሌለ እናውቀዋለን። ግን ከማን ነው ያ ልጅስ? ያ ልጅስ ለምን ደበቀሽው? ልጅ እኮ ጸጋ ነው። ማርያምን ለምን አታሳድጉም ልጆቻችሁን እናንተ? አንደኛ ነገር ሴት ልጅ በግድም ተደፍራም ይሄ ነገር ከሰትበት ይችላል። ለምን ሴት ናት፣ አይታወቅም ምን እንደሚያጋጥማት። ወንድ ቢሆን ምንም ጣጣ የለውም። ሴት ግን ከባድ ነው ለኛ። ይቺ ልጅ እንግዲህ ወይ ወዳ ሳይሆን ተገድዳም ሆና ይሆናል፣ አላቅም። እሷ ነው የምታውቀው። ስለዚህ እኔ ፍቅርተን እንደዚህ ሲያት ራሱ ሕፃን ነው የምትመስለው። እሺ ልጅ አለኝ አልሹ፣ ልጅ ያንን ልጅ የሚያክል ደብቀሽ ምን አይነት አንጀት ነው አላችሁ እናንተ? ልጅ ወልዳችሁ ተነስታችሁ አንዳንዶቹ የምትጥሉ አላችሁ፣ አንዳንዶቹ ደግሞ ትደብቃላችሁ። ህይወት ያለ ሰው ማለት በቃ የእግዚአብሔር ፍጥረት እናንተ እንዴት ነው የምትደብቁት? ለምንድን ነው የምትደብቁት? የት ልታደርጉ ነው? ያ ልጅ ሳድጎ እናቴ አባቴ ማለቱ ይቀራል እንዴ? ይናገራል፣ ይበላል፣ ይጠጣል፣ ሰው ነው። እንዴት ነው እናንተ ልጅ የሚያክል ነገር የምትደብቁት? ምን ችግር አለ እናትሽን አባትሽን ብታስተዋውቂ? አንደኛ ነገር ደግሞ ፍቅረኛ ስትይዙ፣ ሁለተኛ ገና ያንን ስትይዙ ደብቃቸው የምትይዙ ነገር አለ። ያ ልጅም ደብቃቸዋል። ሁለተኛ ነገር ደግሞ ሌላ ህይወት ስትጀምሩ ትደብቃላችሁ። ለምን ትደብቃላችሁ? እስከ መቼ ነው የምትደብቁት? አንድ ቀን እኮ ይሄ ልጅ ተጠይቆ ጠይቆ ጠይቆ ካደገ በኋላ አንቺ ሌላ ህይወት ከጀመርሽ ከወለድሽ በኋላ ራሱ ሌላ ሰው አግብተሽ ሊመጣ ይችላል። ያ ቀን ህይወትሽ ምን ይሆናል? አላሰብሽም? አላሰብሽን ወይስ ከመጀመሪያው ስታፈቅሪ ጊዜ ያለሽን የመጀመሪያ የነበረሽውን ነገሮችን ለምንድን ነው እናንተ ተነጋግራችሁ ፍቅራችሁን ማትጀምሩ ነው? ፍቅራችሁን ማለት ከአራቃችሁ በኋላ ብዙ ነገር ውስጥ ከገባችሁ በኋላ ከዛ በሰው በሰው ያ ሰውም ይሰማል ማለት ነው። እንግዲህ ልጅ እንዳለሽ ከሰው ከሚሰማ ካፍሽን ለምን አይሰማም? እነኛ ነገር ያ ሰው ከዚህ በኋላ ላያምንሽ ይችላል። ትዳር ውስጥ ባልና ሚስት ከሆናችሁ መተማመን ግዴታ ነው፣ ግዴታ ነው፣ ግዴታ ነው። አለበለዛ ፍቅርና መተማመን ከሌለ ትዳር ትዳር አይሆንም። በቃ ለምን አንቺም እየዋሸ የኖርሽ ከሆነ እሱም እንደዛ እየዋሸሽ ከሆነ ለሌላ ነገር ራሱ ለትንሽዬ ለተራ ነገር ራሱ አታምንም። አንቺም አታምንም፣ እሱም አያምንሽም። ግን ከመጀመሪያም ሀ ብላችሁ በቃ ያለውን ነገር መጀመሪያ ጓደኛም ከነበረሽ ነበረሽ፣ ልጅም ካለሽ አለሽ፣ ከሌለሽም የለሽም። የነበረሽን ህይወት እንዳለ ነግረሽ ነው መግባት ያለብሽ እንጂ አንዱ በአንዱ ረግጠሽ አንዱን ድብቀሽ ከዛም በኋላ መራመድ ወደፊት እንዴት ነው የሚሆነው? ልጅ የሚያክል ድረስ እንቁላል መሰላችሁ እንዴ እናንተ? ትላንትና አሁን የ2 ዓመት ማለት የ2 ዓመት happy birthday ሊያከብር ነው ብለሻል። ይሄንን ሁሉ 2 ዓመት እስከሚሞላ ልጅሽ ደብቀሽ ለፈዋድ እንግዲህ ነገ ከሱ ጋር ልጅ ቢኖረሽ ትዳር በቃ አግብታችሁ ብትኖሩ ያ ቀን ልጁ አንቺ በተቀመጥሽበት ቢመጣ ምን ልትሆኝ ማለት ትዳርሽም እኮ ይፈርሳል በዛ ሰዓት ላይ። ግን ገና ሳትገቢ ብትነግሪ ወይ ያ ሰው ይቀራል ወይ ደግሞ አብሮ ይቀጥላል ከአንቺ ጋር። ከወደደ ይቀጥላል፣ ካልፈለገ ደግሞ ይቀራል። በጫፉ ማለት ነው ብዙ ነገር ሳትሄዱት። ግን እንደዚህ ሁሉ ህይወትሽ ውስጥ ከሄድሽ በኋላ ካገባሽ ከወለድሽ በኋላ ለዛ ሰው ልጅ የሚያክል ድረስ ሲመጣ ያ ሰውስ ምን ይሰማዋል? ብዙ ነገር ሌላ እንደደበቅሹ ብዙ ነገር ከዚህ በኋላ እንደደበቅሹ ነው በቃ የሚቆጥረው እንጂ ያምንሻል ብዬ አላስብም። አላምንም። እኔም ቢሆን አላምንም። ለምን ይደብቀኛል? ያለፈ ህይወት ለምን ይደብቀኛል? እኔስ ደግሞ ለምን ይደብቀዋለሁ? በቃ ያለን ነገር ተከፋፍለን ነው እንጂ እኔ ደብቄ እሱ ደብቆኝ አልፈልግም። ባልና ሚስት እንደዛ አይደለም ማለት በቃ ትዳር እንዲህ አይደለም። እና አንቺ ልጅ የሚያክል ትናንትና አሁን እንደዛ ልጅ አለኝ ብለሽ በአፍሽ ሞልተሽ እንደዚህ ስትናገር እኔ ራሴ አላመንኩም። ለምን እንደሚወራ አውቄዋለሁ። ከዚህ በፊት ብዙ ሰዎች ፍቅርቴ ልጅ አላት፣ በሕፃንነቱ የወለደችው ልጅ አላት፣ ልጅ አላት ይላል። ያው የሚዲያ ሰው ነው ዝም ብሎም ያወራሉ ብዬ አስቤው ነበረ። እና አንደኛ ነገር ደግሞ እኔ በቪዲዮ ላይ ብዙ ጊዜ የሚከታተልሽ ከአብርሃም ጋር ነበረ መጀመሪያ እንደነበርሹና ትንሽ ናት እውነት ለመናገር ፍቅርቴ በዛ ሰዓትም እንደ ቪዲዮ ወደ ኋላ መለስ ብላችሁ ካያችሁ አላቅም። እንግዲህ አንዳንዴ እድሜችንም ሳይደርሰው ብዙ ነገር ሊፈጠር ይችላል። ብዙ ሴቶች ላይ አላቅም ሳናቆ የሚፈጠር ነገሮች ይኖራል። በግድም ተገዳም ይሆናል። እቺ ልጅ ከእናት ከአባቷ ጋር ከራቀች ሴት ልጅ በጣም ከባድ ነገር ይደርስበታል። እውነቴን ነው። ስለዚህ ፍቅርቴ ልጅ አለኝ ብለሻል፣ ያሳድግልሽ። ለነገሩ ግን ልጅ ጸጋ ነው፣ አትደብቁ። በቃ ከተወለደ በኋላ ልጅ ለምን ትደብቃ? ለማን ብላችሁ ነው የምትኖሩት? ገና የምትወልጅ ልጅ ወደሽ ያንን ልጅ ደግሞ ጥለሽ እኔ እንጃ አንዱን ጥለሽ አንዱን ደግሞ በቃ ወልደሽ ልታቅፈሽ ልትኖሪ ምን አይነት ህሊና ነው አለሽ? ምን አይነት ሆድሽ ነው አለሽ? እውነቴን ነው። እኔ እንጃ አላውቅም። አንድ ሰው መቼም እንግዲህ መግባትሽ አይቀርም፣ መቼም ከፏድ ጋር መኖርሽ አይቀርም። እንግዲህ ፍቅረኛሞች ነው እያላችሁ ነው እና ሃይማኖት እንኳን አይገድብም እያላችሁ ልጅ ቢኖርሽ አንቺ ለዛ ልጅ አትጸጸጂም? የመጀመሪያ ልጅሽን ብዙ ነገር ያየሽበት የመጀመሪያ ልጅሽን ብዙ ነገር ሆነሽ የወለድሽው ልጅ አይጸጽትሽም ወይ? አይቆጭሽም ወይ? ሁለተኛ ልጅ አሁን ብትወልጂ ራሱ ብታገቢ እንዴት ነው አንዱን አቅፈሽ አንዱን ጥለሽ የምትኖሪ? መቼም የማይቀር ነገር ነው እንግዲህ ሴት ልጅ ካገባች እግዚአብሔር ካለ ማለት ነው። ወይስ ካገባሽ በኋላ ያንን ልጅ ልታመጪ ነው? ብዙ ነው ማለት በአንቺ ብቻ ሳይሆን ብዙ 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 በቃ እንደዚህ አይነት ነገር ደብቃችሁ ህይወታችሁ ውስጥ የምትገቡ አላችሁ። ግን ለምን ነው ለምን በቃ እኔ እንጃ ልጅ የሚያክል ድረስ ለምን ከባድ ነው እውነት። እኔ እንጃ ምን ምለው ነገር የለም። ይቅርታ አድርጉልኝ። እኔ ብቻ ልጅ የሚያክል ድረስ አትደብቁ። መጀመሪያ ወይ ራሳችሁን ተጠንቀቁ፣ ወይ ደግሞ ከወለዳችሁ በኋላ አትደብቁ። በቃ እንቁላል አይደለም ቆሻሻ አይደለም ጠቅልላችሁ አትጥሉ። እና ዛሬ ደግሞ በሄለን ብዙ ነገር እየደረሰበት ነው እሷ ላይ። ለምን ከዚህ በፊት ሄለን ላይ የታቀደ ነገር አለና ጓደኛው አብሮ የሚሰራ እንግዲህ እሱ አውቆ እንዳትሄድ ሁሉ ከልክሎት ከዛ ሁሉ ተርፋለች ማለት ነው። እንደምታውቁት ማርኬ ፍቅረኛ ነበረች እኔ የሚያውቃት እና ሄለን በማይሆን ነገር ከሱ ጋርም ተለያዩ። አሁንም እሷ የራሷን ህይወት ቀጥላለች። ግን እውነት ለመናገር ሄለን ታሳዝነኛለች። እኔ ምስኪን ናት። በሄደችበት በቃ ራሷን እንኳን መቆጣጠር አልቻለችም ማለት ትወርቃለች። ብዙ ከባድ ነገር አላት። ሰው ልጅ እንደዚህ ሲስቀው በቃ ማለት እንደዚህ ስናየው ደህና እንመስላለን። ውስጣችን ግን በሁላችን በውስጡ የምንይዘው ነገር አለና በህይወታችን ላይ ብዙ ነገር የሚያጋጥመን አለ። ስለዚህ የበሰው በሄለንም ዛሬ የሰማሁት ነገር ከዚህ በፊትም ተጠይቃለች፣ ሰጥቻለሁ መልስ ብላለች። አሁን ሄለን ልጅ አለሽ፣ ልጅ አላት። ይሄ ልጅ እኔ በዛ ሰው በሚሄድበት እንደ እንቁላል ነው ልጅ የምጥለው እንዴ? 9 ወር ሙሉ እኮ አርግዞ አይደለ እንደሚወልዱት? ወይስ በ2 ወር በአንድ ወር ነው ወይስ በሳምንት ነው ልጅ ከሆዱ የሚያወጡት? እኔ እኮ የሚገርመኝ ነገር ልጅ ካለ ልጅ የሚያክል ድረስ እንዴት ይደበቃሉ? እሷም ቢሆን አሁን ከጎደኛ ይዛለች፣ ከጎደኛዋ ጋር እንዴት ደበቀኝ እያለ ነው እሱ። ብዙ ሰዎች እያመጡ እያሳዩኝ ነው። ያስ ደግሞ እንደዛ ከሆነ ካሳዩም ደግሞ ሄለንን በተረጋጋ መንፈስ ጠይቀ ያለበት ቦታ እንዴት እንደሆነ ሙሉ ልታጣራ ትችላለህ። አዎ ለምን ልጅ ስለሆነ እናቱ ከሆነች ወይ እናቷ ወልዳ ትሆናለች ወይ ደግሞ የዛ ሄዳ ገጠር አድርጋ ይሆናል። እንግዲህ የፈረደበት ብዙ ሰዎች አሁን ይወልዱና ወደዛ ይወስዳሉ ማለት ነው፣ እንደ ቆሻሻ ነገር። ኧረ በስመ አብ እንደው ይቅር ይበላችሁ። እና ሄለን ላይ እኔ ሄለን የለኝም ልጅ የሚያሳድግስ እኔ ነኝ፣ የሚያኖረኝ እግዚአብሔር ነው። ከእግዚአብሔር በታች ልጄን የሚያሳድግ እኔ ነኝ። ምን አገባችሁ እያለች ነው። አዎ ምን አገባችሁ? አንዳንድ ሰዎችስ በሰው ህይወት ለምን ትገባላችሁ? እኔ እኮ ግርም የምለኝ እዛው እንደፈለጉ እያድርጉ፣ ከፈለገሽ ይኖራት፣ ከፈለገ አይኖራት። በቃ ሄለን ላይ ብዙ ነገር ጫና ይደርሳል፣ እኔ እንደሚያየው ማለት ነው። እና ለምን ትገባላችሁ እናንተ? እናንተ ናችሁ የምታሳድጉለት፣ እናንተ ናችሁ ልብስ የምትገዙለት ወይስ ሄሎ የምትገዙ? ይሄ እኮ እንደዚህ የምንለው ሰዎች ማለት ነው አንድ ቀን አንድ ቀን ማለት ነው አንድ ብር አትሰጡትም። ግን ለሰው ህይወት ውስጥ ገብተን ለመበጥበጥ የሆነ ነገር ለማድረግ አንደኛ ነን። ለምን እንደሆነ እንዲህ አላውቅምና ትኖር በቃ ህይወቷን አሁን ከዛ ጭንቀት ሁሉ ወጥታ ዛሬ እንግዲህ ደስተኛ ሆና እየኖረች ትገኛለች። ግን አናቅም፣ ስቃም ስለመጣች ደስተኛነት አንልም። እና እናንተ ደግሞ ምን አገባችሁ? ዛሬ ሄለን ልጅ አላት፣ ልጅ አላት፣ ደብቃለች። የት ነው ደበቀችው? አምጡልና የለኝም ብላለች። እሷስ እንግዲህ እንደሰማው ከሆነ ሄለንም ልጅ አላት፣ ፍቅርቴም ልጅ አላት። እነዚህ ሁለቱ ልጆች ልጅ አላቸው ብለዋል። ፍቅርቴ እንኳን አምናለች። Prank ይሁን እውነት ይሁን አላውቅም፣ አምናለች። የሄለንን ነገር ግን እንመለስበታለን። እሷስ ምን ትላለች? መልሱ ምን ትሰጣለች? ብቻ ተናዳ ሄዳለች። ዛሬ በጣም ተሰሟታል። ከዚህ በፊት መልስ ሰጥቻለሁ አለች። አንዳንድ ሰው ከወፈርነ ወፈረች፣ ከቀጠነ ቀጠነች፣ ውይ ከቀለን ቀለች፣ ከጠቆረች ጠቆረች። ወዮ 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 የአበሻ ነገር እኮ ረክ የማይገባ ውስጥ ጥልቅ እንላለን። በቃ የሰው ህይወት ውስጥ ጥልቅ ግን እኛን እኮ አይመለከትም። እና ተውት፣ ረፉት። በቃ የራሷን ኑሮ ትኑሮ፣ የራሷን ህይወት ትኑሮ፣ ልቀቋት ልጅቷን በቃ ፈታ ብላ ትኑሮ። ምን አገባችሁት እናንተ? ለምን ትገባላችሁ በውስጥ? የምትሰድቡ ሰዎች አላችሁ ደግሞ ብዙ። በቃ እኔ እንጃ የራሳችሁን የማታውቁ በቃ እዚህ ላይ ትመጡና አቤት ዛሬ ከኤኬሌ ጋር ሄለን እንደዚህ ሆናለች እንዲሆን ምን አገባችሁ? በቃ ብዙ ሰው ላይ group ላይ ስለምሰማ ነው። ምን አገባችሁ የሰውን የምትበጨርቁት? የራስሽን ዞር ብለሽ የራሳችሁን ህይወት አትዩም እንዴ? የሰውን እኔ ሁሌ ጊዜ ማለት ነው ሰው ለመጠየቅ ሰው ምን ላይ እንዳለ ምን እያደረገ እከሌ ምን ላይ እንዳለ አይመችኝም። በቃ የራሴ ብቻ ነው የሚያመለክተኝ። በቃ የራሴን የሚያስተካክሉ እናስተካክላሉ እንጂ እንዴት የሰውን ውስጥ ገብቼ ምን ላይ የወለች ዛሬ ወልዳለች አልወለደችም፣ ማን አገባች፣ ማን ከማን ጋር እየኖረች ምን አገባችሁ? በቃ ይቅርታ አድርጉልኝ። እኔ ምን አገባችሁ እንደዚህ የምታደርጉ ሰዎች በጣም የሰው ህይወት ውስጥ ገባችሁ ትግዝግ ታደርግ የማይገባችሁ ውስጥ እኮ ነው የሰው ደስታ የማያስደስታችሁ አንዳንድ ሰዎች አላችሁና ብቻ ልቀቋት፣ ልጅቷን ትስራ ትኖረ። ወይ እኔ እንጃ አላውቅም። ሄለን እንግዲህ ምን አይነት መልስ እንደምትሰጠን እንጠብቃለን። ሰላማችሁ ብዝት ትበልልኝ። Like፣ share፣ subscribe ማድረጉን እንዳትረሱ። በሌላ ቪዲዮ ተመልሼ እስከሚመጣ ቸር ያቆየን። ሀገራችንን ሰላም ያድርግልን። አንድነትን ፍቅርን ያብዛልን። እወዳቸዋለሁ። Subscribe ኡን like ኳን እንዳትረሱ።